ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደሚታወቀው በሀገራችን ኢትዮጵያ በርካታ የሆኑ ባህል፣ ወግ፣ እሴት ያላት ሀገር ናት። ከነዚህ መካከል የዋግኽምራ ብሔረሰብ አስተዳደር የራሱ ባህል፣ ወግ፣ እሴት ካላቸው፣ ቋንቋ ካላቸው ማህበረሰቦች የሚጠቀስ ነው። ታዲያ በዛሬ ቆይታችን የዋግኽምራ ብሔረሰብ አስተዳደር የሴቶች የባህላዊ አጊያጊያጥ ምን ይመስላል የሚለውን ነገር ልናስቃኛችሁ ወደናል። ታዲያ እኔ ጋር ቆይታ ልታደርግ እንግዳ ጋብዣለሁ። እንዴት ነሽ? ደህና ነሽ? ሰላም ነሽ ወይ? እንዴት ነሽ? ስላገኘሁሽ ደስ ብሎኛል። ከ2 ዓመት በፊት በነበረ ውድድርም እንግዲህ ብሔረሰቡ ወክለሽ ተወዳድረሻል። ስንት ላይ ነበር ደርሰሽ የቀረሽ? Top 5 ደርሰሽ ነበር። አዎ፣ እንግዲህ ዛሬ የዋግ ውበት በሷ ይገለጣል ብለን ተስፋ እናደርጋለን። ስምሽን እኔ አውቅሻለሁ፣ ግን ለተመልካቾች ብታስተዋውቂ።
እሺ፣ ስሜ ገበያ ምስጋናው እባላለሁ።
ዛሬ እንዳስተዋዋቂም ሆነሽ አብረን ነው ስራችን የምንሰራው።
አሁን የምንሄደው ደግሞ የተለያዩ ጌጣጌጦችን ወደምናገኝበት ቦታ ነው።
ባህላዊ ጌጣጌጦች ማለት ነው።
ባህላዊ ጌጣጌጦች ገበያ ነው የሚባለው ቦታው። ግን በተለየ እዚህ አካባቢ ጌጣጌጦቹን የፈለግነው እንዳለ እናገኛለን።
ሰላም ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ እንግዲህ እኔ ፊት ለፊት ላይ የማየው ገበያ በጣም ብዙ ጌጣጌጦች እያየሁ ነው። የሚታወቁ የምናውቃቸው፣ በ screen የምናውቃቸው፣ ሌሎች የሚያውቃቸው፣ ከዛም ባለፈ ማናውቃቸው ሊኖሩ ስለሚችሉ እስኪ ንገሪኝ፣ ምንድን ነው የምንገዛው? በተለየ ሴቶቹ ምንድን ጌጥ ነው የሚጠቀሙት የሚለውን።
እሺ፣ አሁን እኛ የምንገዛው መስቀሎች እንገዛለን። ትንሽና ትልቅ መስቀል እንገዛለን። ድኮት እንገዛለን። የድኮት ደግሞ የሚደረብበት ጥምዝ የሚባላል፣ እሱንም እንገዛለን። አልቦ እንገዛለን። ማርዳ እንገዛለን። ከዛ ደግሞ ገዝተን የሌለውን አይተን እንጨምራለን።
እንጨምራለን። እሺ፣ ስለምንገዛቸው ነገሮች ደግሞ ለተመልካቾቻችን ማሳወቅ ይጠበቅብናልና እስከ ምን እንጀምር?
ከመስቀሉ እንጀምር።
ዋጋውን እንጠይቃለን። እሷን እንምረጥና መጀመሪያ። እሺ።
ከመስቀሎች እንጀምር። ያው እዚህ እየተዘጋጀ ያለ ክሩ የሚሰራበት የራሱ የሆነ ያሳያል። በዚህ ነው የሚሰራው።
ክሩ ይሄ ተፈትቶ
ይሄ ተፈትቶ ነው እንደዚህ መስቀሉ የሚሆነው። ግን ያው ሰው ጊዜ ላይኖረው ይችላል።
በተለይ እንደኔ አይነት እግር የጣለው እንግዳ።
እንደዛ ለማለት ነው እንደዚህ አዘጋጅተው የሚሸጡት። ይሄ ነው ዋናው ክሩ እንደዚህ የሚሆንበት ምክንያት ማለት ነው።
ምን ያህል ይሆናል አንድ መስቀል? ይሄ አንዱ ክር ይበቃል? ይበቃል?
ይበቃል። ለዚህ ይሄ ይበቃል። ከዛ ለትንሿ ደግሞ ያው ቀንሰሽ ታደርጊያት፣ ሲበዛ ስለማያስገባው ክሩን ትንሽ እንደ መጠናቸው።
እንደ መጠናቸው። አሁን እንደማየው ከሆነ እዛ ላይ ታሳይኝ ትችያለሽ። እቺ መስቀል፣ እሺ፣ እሺ፣ ተገበያዩ ገበያቸውን። ያው እቺ እስከምትሞላ ነው ክሩ የሚደረገው። በደንብ መሙላት ይጠበቅበታል አይደለ?
በደንብ ይሞላል። ይሄኛው ፓርቲ ይመጣል ማለት ነው እንደዚህ ሲሆን። ለዚች ደግሞ በመጠኗ ካልሆነ ስለማይገባልን ማለት ነው።
እሺ።
በመጠኗ።
እቺ መቼ ነው የምትደረገው? እቺ መቼ ነው የምትደረገው? መቼም ሁሉም ጌጣጌጥ የዋግ ጌጣጌጥ እንዳለ መረጃ እንደማውቀው እኔ የየራሳቸው ትርጓሜ ያላቸውና እቺ መቼ ነው የምትደረገው? እቺስ መቼ ነው የምትደረገው? ንገሪ።
ችግር የለውም። እቺ በልጅነት ጊዜ እናቶቻችን የሚያስሩልን ነች ለኛ ማለት ነው። ይሄ ደግሞ አንድ ሴት ካገባች በኋላ ባሏ የሚሰጣት ማለት ነው፣ ስጦታ ማለት ነው።
ስጦታ፣ ከባል ወገን የሚመጣ ስጦታ።
ስለዚህ እንደዚህ ካደረገች አግብታለች ማለት ነው።
በቃ አግብታለች።
ሁለት እንደዚህ ካደረገች፣ ትልቅና ትንሽ መስቀል ካደረገች እቺ ሴት አግብታለች ማለት ነው ይሄ ነው መገለጫው።
ተብሎ ይታሰባል። ከሌላው ወጣት መተናኮል አይደርስባትም።
No፣ አይደርስም።
እንዳገባሽ አግብቻለሁ።
አዎ፣ በቃ።
ያው እንደሚታወቀው ድሮ፣ አሁን አሁን ዘመነ ቴክኖሎጂ ላይ ስንደርስ ቀለበት ነው የሰው ልጅ ጋብቻ የሚገልጸው። ቤተሰቦቻችን ግን ጥበበኛ ናቸው።
እውነት ነው።
ቀድመው ቀለበትም ሳይመጣ በዚህ በጌጣጌጦቻቸው እንዳገቡ ምልክት ይሰጣሉ ማለት ነው። ጸጉር ስሬት ላይም እንዳለ መረጃ አለኝ። እስኪ በኋላ እናወራለን።
እናወራለን።
እሺ፣ ሌላውስ ምንድን ነው?
ይሄ ማርዳ ይባላል። ሴት ልጅ ስትታጭ የሚመጣላት ማለት ነው። ይሄን አድርጋለች ማለት ታጭታለች ማለት ነው። ሴት ልጅ ያው ብዙ የማጌጫ እቃ እንትኖች አሏት። አንዱ ድሪ ይባላል ይሄ እና ከባሏ ወገን መስቀል ይሄ ልብሱ ጋር ሲመጣ አንድ ላይ ልክ አሁን እኛ በቦርሳ ምናምን እንደሚላክልን ሁሉ እንደዛ ማለት ነው። ይሄ ድሪ ይባላልና ማጌጫዋ ያገባች ሴት ነው የምታደርገው።
ያው በኋላ ተመልካቾች እያደረግን ስለምናሳያቸው ነው።
እናሳያቸዋለን።
አዎ፣ እቺ ጠበብ አለች፣ ለኔ የምትሆን አይመስለኝም።
ለመግዛት ስለሆነ።
አዎ።
ለመግዛት ስለሆነ።
እቺን
እስኪ እሷን ሞክረ።
አዎ፣ ጥሩ ነው።
እሷ አሁን ለምሳሌ አዎ።
ለአንቺ ሲለካሽ ይሄስ ምንድን ነው የሚባለው? አገልግሎትስ ምንድን ነው?
ይሄ ድኮት ይባላል። ብዙ ጊዜ እናቶቻችን ይጠቀሙታል። እኛም ያው ለማጌጥ እንጠቀመዋለን እና ሴት ልጅ የሆነ ስትወልድ ምን ስትል ይህ ነገር እንደ መጠበቂያ እጇ ላይ ይሆንላታል እና እንደዛ ተብሎ ይታሰባል። ከዛ እነዚህ እንደዚህ ይገባሉ።
ጥምዝ ስማቸው?
ከላይና ከታች ጥምዝ ይባላል። እንደዚህ ማለት ነው።
ይሄም እንደዚህ ይሆናል።
እንደዚህ ማለት ነው።
ሁለቱም የእድሜ ክልል አለው። እነዚህ የሚያደርጉ ሰዎች ወጣቶች፣ እናቶች ልንል እንችላለን።
አንዲት በእኛ እድሜ ያለች ሴት ወይም በእኔ እድሜ ያለች ሴት እንደዚህ አድርጋ ልትጠቀም ትችላለች። አንዱን ግን ከሆነ እናቶቻችን አንድ ብቻ ነው የሚያደርጉት፣ ምክንያቱም ወጣት ስላልሆኑ ማለት ነው። ከዛ ይሄ ደግሞ በዚህ ይሄኛው እንዳይንሸራተት ይሄኛው ደግፎ ይዘዋል።
ይይዛል።
እንደ ምሰሶ ነገር ይይዘዋል እና እንደዚህ ሶስቱ ሲሆን ውበት ይኖረዋል።
ምሰሶ ነገር ውበት እንግዲህ እንደሰጠሽ መረጃ እኔም እንደማውቀው ከሆነ እነዚህ ጥምዞችን እድሜያቸው በጨመረ ቁጥር ለልጆቻቸው ስጦታ ይሰጣሉ ማለት ነው።
ለልጆቻቸው ይሰጣሉ። ምክንያቱም ልጆቻቸው እየተተኩ ስለሚሄዱ ለልጆቻቸው ይህን ጥምዝ ያወርሳሉ።
እውነት ነው። አዎ፣ በጣም ያምራል። በነገራችን ላይ
አለ ብዙ ይሄ ጸጉር ላይ የሚሆን አለ። ምረጭና አንዱን እንትልሻለሁ። እዚህ ጋር አለ፣ እዚህ ጋርም አለ፣ እዚህ ጋርም አለ፣ ይኸው እዚህ ጋርም አለ።
ይሄም አለ፣ አዎ፣ ሶስቱም ግን ምንድነው አገልግሎታቸው?
ጸጉር ላይ ማስዋቢያ ማለት ነው። ጸጉራችን ከተሰራም በኋላ ጸጉርሽ ላይ ሆኖ እንደ አንድ ጌጥ ለጸጉርሽ ለሰው ማስዋቢያ ነው።
እኔ ይችን ልምረጥ።
እሺ።
ያው ትንሽ እኔ ጠቆር ስለምል ፈካ ያደርገኛል።
ፈካ ያደርግሻል። እውነት ነው።
ሌላ ምንድን ነው? አንቺ የቱን መረጥሽ?
እኔ ይኸው ስንድድ እወስዳለሁ። መስቀሉ እንዳለ ሆኖ።
እችም እኮ ግን አገልግሎት አላት። ስለዚች ግን አልነገርሽንም። ምክንያት ይሄ ምንድን ነው? ይሄ ምንድን ነው? ከምንድን ነው የሚሰራው?
ይሄ ላውጣው።
አዎ።
ይሄኛው ቆዳ ነው። ከፍየል ከበሬ ምናምን አዘጋጅተው ልክ ማዘያ እንደሚሰራ ሁሉ ይሄን ይሰሩታል። ይሄ ደግሞ ዛጎል ይባላል። በቃ እቺ እንደ ቅድም እንዳልሻት ለጸጉራችን ማለት ነው።
ጌጥ
እዚህ ጋር አይናቸው ያርፋል።
አይናቸው ያርፋል። እንደውም አሁን ነጣ ብላለች ይመስለኛል። ቅቤ ደግሞ በደንብ ቅቤ
አዎ፣ ይሄ አዲስ ስለሆነ ስትገዢዋ ከዛ ቅቤ ሲሆን እየጠቆረ ወዝ እየኖረው ምናምን ይሄዳል።
ቆንጆ የሆነ color።
ቆንጆ ይሆናል። አሁን አዲስ
ስለዚህ ሶስት አማራጭ ጌጣጌጦች አሉ።
አዎ፣ ለጸጉር።
ለጸጉር ከላይ የሚሆን ብቻ ከተሰራም በኋላ ያው ለውድ ተመልካቾቻችን በኋላ አድርገን ነው የምናሳየው ይሆናል።
አዎ። እናሳያቸዋለን።
አዎ እሺ። ሌላ ምንድን ነው? ጫማ እያየሁ ነው። አዎ።
እኔ ስላለኝ የረሳውሽ። እሺ፣ ይሄ ጫማ ላስቲክ ወይም እንደርታ ይባላል። ድሮ በእናቶቻችን ጊዜ ማለት አሁን ቴክኖሎጂ ሳይሰለጥን ማለት ነው በቆዳ እንደዚህ አድርገው ጫማ ይሰሩ ነበር እና ይገለገሉበት ነበር።
ከበሬ ቆዳ።
አዎ፣ ከበሬ ቆዳ ከተለያዩ ቆዳዎች እንደዚህ አድርገው ጫማ ሰርተው ይገለገሉ ነበር። አሁን ግን ትንሽ ዘመን ብላ በላስቲክ እንደዚህ መታለች።
በላስቲክ ሆናለች።
ሌላ ምን አለ? ቅል ትፈልጊያለሽ?
አዎ።
ቅል አለ።
አይ ቅሉንም እፈልጋለሁ። ስለ ቅሉም ብትነግሪኝ ጥሩ ነው።
እነግርሻለሁ። እነዚህ ደግሞ የምታያቸው ቆንጆ ቅል ይባላሉ። የዋግ ወጣት ሴቶች ወይም ቆንጆ ሴቶች ይዟታል። እነዚህ ቅሎች ማለት ነው።
አገልግሎቷ ምን ላይ ነው?
አገልግሎቷ ደግሞ ቅቤ ትይዛለች። ቅቤ ከሌለሽ ደግሞ ኩል፣ ቤሳ፣ መርፌ ምናምን እዚህ ውስጥ ልክ አሁን ዘምኖ ቦርሳ እንደምንጠቀመው ሁሉ ማለት ነው። የተለያዩ ነገሮችን እዚህ ውስጥ አስገብተሽ ልክ እንደ ቦርሳ ይገለገሉበታል ማለት ነው።
አዎ፣ እናቶቻችን ድንቅ ናቸው፣ ጥበበኛ ናቸው የምንለው በምክንያት ነው።
እውነት ይኸው እነዚህ የምታያቸው ደግሞ የጆሮ ጌጥ ይባላሉ።
ጉትቻ።
ጉትቻ ማለት ነው ይባላሉ። እችኛዋ ደግሞ ስኳር ትባላለች። እዚች ጋር የምናደርጋት ማለት ነው።
አዎ። አሁን አንቺ አላደረግሽም።
እቺ ግን ያገባች ሴት ነው የምታደርጋት። ልክ ቅድም መስቀሉ ትልቁ መስቀል እንዳለ ሁሉ እችንም ጌጥ ያገባች ሴት ነው የምታደርጋት።
ከባሏ የሚመጣላት ስጦታ ነው።
አዎ፣ ከባሏ የሚመጣላት ስጦታ ማለት ነው። እቺ ይሄም ያው ለሴት ልጅ መዋቢያ መዋቢያ ማለት ነው።
መዋቢያ ነው። እሺ፣ ያው ጥሩ ላይ ነን እስካሁን ድረስ። ምን ቀረን ሌላ?
እነዚህ ደግሞ መስታወት ይባላሉ። መስታወት ናቸው። ያው ሴቶች አይደል እንዋባለን። ኩል ስንቀባ፣ ጸጉራችን ቅቤ ስንቀባ በዚች ያው እየተመለከተ ቅሏ ጋር አስገብተን የምንይዝባት የምንጠቀምባት። ይሄ ደግሞ ወስፌ ይባላል። በድሮ ጊዜ ልክ አሁን የራሳችን የሆነ መለያ ምናምን እንዳለ ሁሉ እናቶቻችን ቤሳም መርፌም ወስፌም የራሳቸውን መዋቢያ ይዘው ነበር የሚሄዱት። ምክንያቱም ልክ እንዳሁኑ ስለታም ነገር ያው በሽታ እንደሚያመጣ ይታወቃል። ግን ድሮ ጊዜ እናቶቻችን ለራሳቸው አንድ ሴት አንድ ወስፌ ይዛ ነው ሰሪ ተዋጋ የምትሄደውና ይህም መዋቢያ ለኛ ለሴቶች እንደ መዋቢያ ነው።
እኛም ጸጉራችን ስለምንሰራ ይዘን ያስፈልገናል።
ያስፈልገናል።
እሺ፣ የምንፈልጋቸውን እቃዎች እዚህ እያደረግን ነው። እዚህ ጋር ግን አንድ የሚያምር ነገር ሳልጠይቅሽ መሄድ አልፈለግኩም። ምንድነው አገልግሎቱ?
ይሄ ማዘያ ይባላል። አንዲት ወጣት ሴት ካገባች ትወልዳለች።
ካገባች
መውለድ አይቀርምና ልክ ስትወልድ ይሄ ነገር ይዘጋጃል ማለት ነው። ቆዳ ነው ይሄ፣ ከቆዳ ልክ ቅድም የራሳችን ጌጥ እንደምትሆነው ተለፍቶ ምናምን የሚሰራ ነው። እነዚህ ዛጎል ናቸው። ስንድዶች አሉ።
ለውበት ነው የሚጨመሯቸው።
ለውበት አዎ።
ይሄ ምንድነው?
ጉናጉና ይባላል። ልጅ ታዘያለሽ ከጀርባ ሆኖ ልክ እንደዚህ እንደዚህ ድምፁን ሲሰማ ልጅየው ቶሎ የመተኛት እንትን ይኖረዋል። እነዚህኛዎቹ ዛጎል ናቸው። እነዚህ የምታያቸው ሁሉ ለማዘያ ውበት ይሰጡታል። እናቷ የምትሰራላት ትችላለች፣ መግዛትም ይቻላል። ይሄ ደግሞ ድሪ ቃጣ ይባላል። ብዙ ጊዜ እናቶች ነው የሚያደርጉት። ልክ በዚህ ክር እንደዚህ ረጅም ተደርጎ ይሰራና ይሄ ገብቶበት እናቶች ይዋቡበታል ማለት ነው። ይሄ ድሪ ቃጣ ይባላል። እንግዲህ መርጠን ጨርሰናል አይደለ? ወደ መግዛቱ እንሂድ መሰለኝ። መስቀሉ ትልቁ መስቀል ስንት ነው?
ትልቁ መስቀል 600 ብር ነው። ማተቡ ጋር ክሩ ጋራ ማለት ነው።
መጨረሻ ነው።
የመጨረሻ ዋጋው ነው።
እሺ።
ያቺ ትንሿ ደግሞ በላይ የምትደረገው
ከነ ክሩ ማለት ነው። ከነ ክሩ ማለት ነው። እሺ። ስለዚህ
እንግዛ። እሺ፣ የመረጥነውን
ይኸው።
በአጠቃላይ ሂሳባችን ስንት
ሂሳባችን ንገሪንና እዚህ ጋር አንድ የረሳነው ነገር አለ።
ምን?
አልቦ።
አልቦ።
ይሄ ስለረሳ ነው። ይሄ አልቦ ይባላል። እግራችን ላይ ለእግር ጌጥ የምንጠቀምበት ነው። እናቶችም ወጣቶችም
መጣሽልን ወይ ሶለላሽ እንድዬ መጣሽልን ወይ እንኳን መጣሽልን ሻደይ ሻደይ እንኳን መጣሽልን ሻደይ ሻደይ ሶለላሽ እንድዬ ልጨፍር ሻደይ የዋግሽሞች ልጅ ነኝ የለኝም ከልካይ የነፃነት ቀን ሻደይ ሻደይ የነፃነት።
መተናል። ወረፋችን አለ።
ስምሽ ማን ነው? እሺ፣ እንግዲህ ለስንት ዓመት ሰርተሻል ፀጉር ባለሙያ ፀጉር ላይ?
5 ዓመት።
5 ዓመት እየሰራሽኝ ልታወሪ ትችያለሽ። እንግዲህ ዋግ አካባቢ ልጃገረዶች፣ እናቶች የሚዋቡት የራሳቸው የሆነ የፀጉር style እንዳለ ነው የምናውቀው እኛ። እና ምን ምን አይነት አለ፣ የትኛው የእድሜ ክልል ላይ ነው የትኛውን ስሬት የሚሰሩት የሚሉትንም ብትነግሪኝ ደስ ይለኛል።
ያው ብዙ ጊዜ ለጥምቀት የሚሰራው ጎበዝና ቆንጆ የሚባል ስሬት አለ። ሹሩባ አልባሶና መሀል ላይ የሆነ ቀጭን ጣል ጣል ያለው ማለት ነው። በነገራችን ላይ ምን አይነት ስሬት ነው የምሰራሽ እየሰራሁሽ እንዳወራሽ?
ምን እኔ ጋር የሚሄደው ምን ይመስልሻል?
እስኪ ንገሪኝ ንገሪኝ።
ለኔ የሚሆነውን አንቺ ምረጭልኝ።
ጎበዝና ቆንጆ ነው አንቺ ላይ ልስራሽና እስኪ
ጎበዝና ቆንጆ ደግሞ እሺ።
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 ጎበዝ ጠቀስ እየተባለ ብዙ ጊዜ ይነገራል።
ስሬቱ ጎበዝ ጠቀስ ነው የሚባለው።
አዎ፣ ጎበዝና ቆንጆና ጎበዝ ጠቀስ አለ።
ለምንድን ነው ግን ጎበዝና ቆንጆ የተባለው?
ጎበዝና ቆንጆ ይባላል ወፈር ያለው ወጣት ነው። ያቺ ቀጠን ያለች ደግሞ የደረሰች ሴቷ እንደማለት ነው።
በዛ ይወከላል። ሌላስ ምን አይነት ስሬት አለ?
ሌላ ደግሞ ግልብጭ የሚባል ስሬት አለ። ማለት ካገቡ አንድ ሁለት ልጅ እንደወለዱ የሚሰሩ ስሬት ነው። ትንሽ ማለት ከእናቶች ትንሽ ዝቅ ያሉ ግን ደግሞ በጣም ቅጥን ያለ ስሬት ማለት ነው።
አዎ፣ ማይታይ።
አዎ፣ ማይታይ ስሬት ክፍሊቱ ሊታይ የማይችል በጣም ብዙ ተደርቦ ፀጉራቸውን በዛ ሊያደርግ የሚችል ደግሞ እንደ እናቶች ባህል እናቶች የሚሰሩት ስሬት አለ። አሁን አንቺ የምሰራሽ ጎበዝና ቆንጆ ስለሆነ ወጣት ስለሆንሽ።
ወጣት ስለሆንኩ አመሰግናለሁ።
ቁንጆና ጋሜ የሚባለው ደግሞ የሚሰሩት ልጆች ናቸው። ቢያንስ ከ12 ከ10 እስከ 15 ድረስ ያሉት ቅንጆና ጋሜ የሚባለውን ስሬት ነው የሚሰሩትኝ። እና ደግሞ ይሄ ሰለልያ የሚባለውን ደግሞ የታዘሉ ታዝላ የወረደች እነሱ ደግሞ ሰለልያ በመሀል ላይ ብቻ እንድች ብቻ ያለችውን ጸጉር እሷን ይሰራሉ። ማዚያ ላይ ያሉና ከማዚያ የወረዱ ማለት ነው። እና ደግሞ የሳዱላ የሚባለው ስሬት ደግሞ አግብተው ከተዳሩ በኋላ ሊደፈን ሲል እዚች ጋር የምትቀረዋለች። ይሄ ቅንጆና ጋሜው እየተደፈነ የሚሄደው ስርዓት ነው ማለት ነው።
ይሄ ቀጠን ተደርጎ ሞተር ተደርጎ ሰው በፍላጎቱ ነው የሚሰራው። ሂሳብሽን እናመሰግናለን። ተባረክ።
ሙሉ በሙሉ።
እሺ፣ የተወደዳችሁ ተመልካቾቻችን፣ ፕሮግራማችንን ወደ እናንተ እያደረስን የምንገኘው ጉዳይ የዋግኽምራ ብሔረሰብ አስተዳደር የሴቶች የአጌጣጌጥ የውበት ስነ ስርዓት ምን ይመስላል የሚለውን እያስቃኘናችሁ ነው። ቀደም ብለን እንግዲህ ገበያ ላይ ነበርን። አሁን ደግሞ መተን ጸጉራችን ተሰርተናል። እንደምታዩት ይሄ ቆንጆና ጎበዝ የሚባል ስሬት ነው የተሰራሁት እኔ። እሷ ደግሞ ምንድነው ጎነጣል ጎነጣል ይባላል። ያው ወፈር ወፈር ያለ ስሬት ነው። ካለን ጊዜ አንጻር ነው እንጂ ቅድም የጸጉር ባለሙያዋ እንዳነሳችሁ ሁሉ ያው ቆንጆ ብዙ አይነት የጸጉር ስታይሎች ወይም የመሰሪያ ዘዴዎች እንዳሉ ነው ስንሰማ የነበረው። እንግዲህ የፕሮግራማችን ማጠቃለያ የሚሆነው እንደዚህ ቆንጆ ከሆነ አይቀር ባህላዊ አልባሳቶችን ደግሞ ለብሰን ቀደም ሲል የገዛናቸው ጌጣጌጦችንም ጨምረን ተውበን የምንገኝ ይሆናል ማለት ነው። አሁን ወደ ባህል ጥበብ ቤቱ እንሄዳለን። እስከዛውም አሁንም በድጋሜ እኛ ጋር ጥሩ ቆይታ እንድታደርጉ በአክብሮት ጋብዣችኋለሁ። ወደ ባህል ጥበብ ቤቱ እንሂድ፣ ተከተሉን። አሁን እንሂድ። እንዴት ናችሁ? እሺ፣ እንዴት ነው ገበያ?
ገበያ አሪፍ ነው። ያው በተለይ የአካባቢያችን የባህል አልባሳት የቤቱ brand በማድረግ ያው የተሻለ ግብይት
አለ። ጥሩ ነው አለ። ሰው እንዴት ነው አሁን ባህላዊ ልብስ ላይ ያለው አመለካከት ወጣቱ፣ የዋግ ወጣቶች?
ባህላዊ ልብስ ላይ ያለው አመለካከት በጣም የተሻለ ነው። ከዚህ በፊት በነበረው በተለይ ይሄ የእኛ አካባቢ ባህል ልብስ ለማግኘት ከሸማኔ አሰርተው እንዲሁም ደግሞ ሌላ ጠላፊ ፈልገው በጣም አስቸጋሪ ነው። ቶሎ ፈልገው ቶሎ ማግኘት አይችሉም ነበር። አሁን ግን እኛ ይህንን ችግር ለመቅረፍ ራሳችን የራሳችን ሸማኔ ያለን፣ የራሳችን ጠላፊ ያለን፣ ራሳችን በቀላሉ በአጭር ጊዜ ሰው የሚፈልገውን አቅርቦት ያው እያቀረብን እንገኛለን።
አዎ፣ በጣም ጥሩ ስራ ነው። ከአካባቢው ተወላጆች ውጭ የሆኑ የተለያዩ እንግዶች ሊመጡ ስለሚችሉ ባህሉ ደግሞ ገበያ አሁን አሁን ባህል ራሱ እየተሻገረ ነው እና በጣም ጥሩ ስራ ነው እየሰራችሁ ያላችሁት። እስኪ ዛሬ ለእኛ የሚሆን ልብስ ለማየት ነው የመጣ ነው። በጣም አይነ ግቡ የሆኑ ቀሚሶች እያየን ነው አለ ገበያ። እኛ እንምረጥ፣ አንቺ አስተናግጂ እስከዛ። እሺ። እንደሚታወቀው ዋግ አካባቢ ሁለት አይነት ልብስ ነው ያለ አይደል? ጥቁርና ነጭ ይባላል። እቺ ነገር ግን ገና ያልተ የሚያምር ይመስለኛል። መቀነቱ አያምርም? ይሄ ለእኔም እንትን ይባላል። እንደ አካባቢ ባህል ልብስ የሚለካው እንደዚህ ተደርጎ ነው። ይሆነኛል አይሆነኝ የሚለው ነገር አዎ፣ እንደዚህ ተደርጎ ነው የሚለካው አይደለ? ልኬ ነው። እሺ፣ እስኪ ለእኔ ይሄ የሚሆን ይመስለኛል። ላንቺስ? ስለሱ ልብስ ግን የተወሰነ ነገር ልትይኝ እፈልጋለሁ። እንግዲህ ጥቁር ልብስ እንደ ባህል አምባሳደርነትሽ ጥቁር ልብስ እንዴት ጠቆረ፣ ምንስ ነው አገልግሎቱ የሚለውን ነገር ብትነግሪኝ።
ይሄ ጥቁርና ነጩ አንደኛ ይሄ የምታየው ይህ ጥቁር ልብስ የለበሰ ሰው በጣም ሀብታም ነው ማለት ነው። ምክንያቱም በወተት ላምባዲና ምናምን አድርገው ነው የሚያጠቁት።
በቅቤ ነው የሚጠቁረው።
ቅቤ ምናምን አድርገው ወተት አድርገው ነው የሚያጠቁት። እና ደግሞ ልብሱ ጥልፉ እንትኑ አንድ አይነት፣ ስለዚህ መለያ ምን ተጠቀሙ?
አንድ አይነት። የቅቤው ጥቁርና ነጭ።
ይህን ነጭ አደረጉትና ሁለት ቀሚስ እንዲኖር አደረጉት ማለት ነው። ማለት ግን ይህን በቃ የሚለብስ ሰው በቃ
የሀብት መገለጫ ነው። እነዚህ የጥልፍ አይነቶች ስም ስም አላቸው እና ምንድን ምንድን ነው የሚባሉት? እዚህ ጋር ያለውስ ነገር ምንድን ነው?
ይሄኛው ይሄ መልጎም ይባላል። ክር ነው ከብር ነው የሚሰራው። ያው ይህን ቀሚሱ የሚለብሰው ሰው መገለጫ ይህ ሲጨመር ደግሞ ውበቱ ይጨምራል።
ስለሆነ የበለጠ ሀብት
ይሄ ደግሞ ጥልፉ የጥልፉ እንትን ሁለት ሰሌን ይባላል። አንድ ሰሌን ከሆነ እናቶች ናቸው የሚለብሱት። ሁለት ሰሌን ከሆነ ግን እኛ ወጣቶች ማለት ነው።
እስኪ ለተመልካቾች ደግሞ ለብሰን ቅድም አዎ የገዛናቸው ጌጣጌጦች አሉ። እነሱንም አድርገን ውበታችን ደግሞ ይታይ አይደለም። የተከበራችሁ ተመልካቾቻችን ቆይታችን በእንደዚህ አይነት ሁኔታ እንደቀጠለ ነው። አሁን የምንገኘው በባህላዊ ልብስ መሸጫ ቤት ላይ ነው። እንደምታዩት በጣም አይነ ግቡ የሆኑ የአካባቢው አልባሳት፣ አካባቢው ውጭ የሆኑ አልባሳትን እያየን ነው። ዘመናዊ ባህላዊ ልብሶችን እያየን ነው። በጣም ደስ ብሎናል። ምክንያቱም ይሄን ልብስ ለማሰራት ከ2 ወር ከ3 ወር ጊዜ በላይ ይፈጅ ነበረ። አሁን አሁን ግን በተለይ ከዋግ አካባቢ ውጭ የሚኖሩ ጎብኚዎች ሲመጡ በቀላሉ እንዲያገኙ በእንደዚህ አይነት ምቹ ሁኔታ እየተሰራ ነው ያለው። ይሄን ሳናደንቅ አናልፍም። ምክንያቱም ባህል በአንድም በሌላ መንገድ ስለሚሸጥ ማለት ነው። እስኪ ለባብሰን ቅድም የገዛናቸው ጌጣጌጦችንም አድርገን ተመልሰን እንገናኛለን። በነገራችን ላይ ተመልካቾች ይሄ ክር ወደኋላ የሚሆንበትን የራሱ ምክንያት አለው። ዛሬ ዛሬ ቴክኖሎጂ የተለያዩ የዊግ እንደዚህ human hair ምናምን የምንላቸው ነገሮች አሉ። ከዛ በፊት ግን የአካባቢው ማህበረሰብ በተለይ ደግሞ እንደኔ አጠር ላለ ጸጉር ላላቸው ሰዎች እንደ ጸጉር ሆኖም ከኋላ ያገለግላል። ምክንያቱም ጥቁር ነው፣ ከርቀት ቢታይ ጸጉር ነውና የሚመስለው። ቅድም የገዛ ነው ኩል ነው አለ።
አዎ ኩል ነው። ይሄ ለማጌጫነት እንጠቀመዋለን። ከዛ በተጨማሪ ደግሞ ለአይን አይንሽ የሚያምሽ ከሆነ እናቶቻችን ይህን በቅቤ ለውሰው ይቀቡናል እና ለአይን ቆንጆ ነው አዎ ለአይን ቆንጆ ነው ይባላል።
ይባላል።
ያው እንግዲህ ጓደኛ መስታወት ነው። እርስ በርሳችን።
እሺ፣ በጣም የሚገርም ጥበብ ነው እውነት ለመናገር። አሁን አሁን ላይ ያው በዘመናዊ መልኩ ኩል አለ። ድሮ ግን በእንደዚህ አይነት ሁኔታ ቤተሰቦቻችን ይኳሉ ነበረ። እውነት ነው፣ ጥበበኞች ናቸው። እውነት ለመናገር ያረኩልሻለሁ፣ አትጨነቂ። በእርግጥ ተፈጥሮሽ በጣም ያምራል። የኔ ነው የሚያስፈልገው የሚመስለኝ።
እኔ ደግሞ ብድር ልመልስ። እቺ ደግሞ ሰምሃይላ ትባላለች። ያው ድሮ እናቶቻችን ሽቶ ባልነበረበት ዘመን ያው ይህን እንደ ጥሩ ጠረን ይጠቀሙት ነበርና ሽታውም ቆንጆ ነው። ከዛ መቀነታቸው ስር እንደዚህ ጸጉራቸው ስር ያደርጓታልና
በተለይ ድሮ ከነበረውና ካሁኑ ከሜካፖች እያሳደሩብን ካለው የጤና ችግር ከምን ከምን ተነስተን እንኳ ስናየው ተፈጥሮ በራሱ እንዋብ ብለን ካሰብን በጣም በየአካባቢያችን ለውበታችን የሚሆኑ ባህሎች እንዳሉ ማረጋገጥ ችለናል ማለት ነው።
እንዳለው ባህል የአንድ አካባቢ አኗኗር የስልጣኔውን መገለጫ ነው። ስለዚህ ዛሬ በዋግሹሞቹ መናገሻ ሰቆጣ ተገኝተን ይህን የመሰለ ውብ ባህል ወደ እናንተ አድርሰናል። ሁሉም ጌጣጌጦች፣ ሁሉም አልባሳት የየራሳቸው ትርጓሜ ያላቸው ሆኖ ነው ያገኘናቸው።
መውደድ ችሎ መውደድ ችሎ 10 ሽልንጊ ጅቦስ ጅቦ መውደድ ችሎ 10 ሽልንጊ ጅቦስ ጅቦ።
ይህን የመሰለ ቤት ቀረጻ እንድናደርግልን የፈቀደችልን አሜን የባህል ጥበብና ሽፎን ቤት ናት። ሰቆጣ ከተማ ነው የምትገኘው። ገበያዬ በጣም ነው የማመሰግነው ስለነበረን ቆይታ፣ በጣም ጥሩ ጊዜ ነው የሰጠሽን። ተመልካቾቻችንም ይሄን የመሰለ ውበት፣ አልባሳት፣ ጌጣጌጥ ያው በደንብ አግኝተዋል ብለን እናስባለን። ያው ስንሰራ የተሟላ ነገር ላይሆን ይችላል። ያው ጌጣጌጦቹ የመጥፋት የመምጣት እድላቸው በጣም ሰፊ ነው። እኛ ግን እድለኛ ነን፣ አግኝተናል።
አግኝተናል።
አዎ፣ አመሰግናለሁ ስለሰጠሽን ጊዜ።
እኔም ያው እንግዲህ አክብራችሁ እንግዳ ስላደረጋችሁኝ በጣም አመሰግናለሁ።
አመሰግናለሁ በጣም። የተወደዳችሁ ተመልካቾቻችን፣ በእልፍኛችን ባህልና ጥበብ ፕሮግራማችን ውስጥ ስትከታተሉ የነበረው በዛሬው ዕለት ደግሞ ወደ እናንተ ያደረስነው የዋግኽምራ ብሔረሰብ አስተዳደር የሴቶች የባህል አጋጌጥ፣ አለባበስ፣ የጸጉር አሰራር ምን ይመስላል የሚለውን አስቃኘናል። ባህል የአንድ አካባቢ መገለጫ ነው፣ የማንነት መገለጫ ነው፣ የስልጣኔ ማጣቀሻ ነውና ሁላችንም በየአካባቢያችን ያለንን ባህል በትኩረት ልንጠብቅ ይገባል። ማዘመኑ ጥሩ ነው፣ ግን የባህላዊ ለዛውን ሳይለቅ መሆን አለበት የሚለው መልእክታችን ነው። ስለተከታተላችሁን እናመሰግናለን። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ፕሮግራሙን አዘጋጅቶ በማቅረብ ሚካኤል ወልዴ እናንተ ጋር ነበርኩኝ። በካሜራው በኩል አቤል ተወልደኔ ጋር ነበር። ቸር ይግጠመን። ጤና ይስጥልን።